ውድ ቤተሰቦቼ እንግዲህ የሬት ቅባት ያው በዚህ መልኩ ሰርቼላችኋለሁ። አያችሁት? በጣም ወፍራም ነው። እጅ ላይ ራሱ በጣም በጣም ወፍራም ነው። ከለሩ በጣም ነው ደስ የሚለው። ከታች ከቂጡ ስር የዘቀጠ ነገር ይታያችኋል አይደል? ይሄ ችግር የለውም። ይሄ ራሱ የተፈጨው ሬቱ ስለሆነ ስለፈጨውት እንደዚህ ቀላቅላችሁ መቀባት ይቻላል፣ ሙሉውን ማለት ነው። ምንም የሚደፋ ነገር የለውም ማለት ነው። አያችሁት? በእንደዚህ አይነት መልኩ ሰርታችሁ ተጠቀሙ ማለት ነው። ውድ የቻናሌ ቤተሰቦች እንደምን አደራችሁ፣ እንደምን ዋላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝትዝት ይበልልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ። እንግዲህ እንደተለመደው ነው። ዛሬ ቪዲዮ ምርጥ ቪዲዮ ይዤላችሁ መጥቻለሁ። ፀጉሬን አሁን ታጥቤያለሁ። ፀጉሬ ውሃ ነው በነገራችን ላይ። የ aloe vera original ኡን የ aloe vera ቅባት አሰራር ላሳያችሁ ፈልጌ ነው። በጣም በጣም ቆንጆ ነው ለፀጉር። ፀጉር ያረዝማል፣ ያሳድጋል። ከስር ከስር ጠንካራ ፀጉር፣ ከቆዳችን ጀምሮ ጠንካራ ፀጉር እንዲኖረን ያደርጋል። ቀጥታ ወደ አሰራሩ እንሄዳለን። ከኔ ጋር ሆኑ፣ ምን እንደምጨምር እንዴት እንደምሰራ ወደ አሰራሩ እንሄዳለን ማለት ነው። ውድ ቤተሰቦቼ እንግዲህ እዚህ ጋር ሬት ወይንም አሁን ቀጥፌው ነው፣ ማታ ቀጥፌው ነው፣ ይቅርታ። በኢትዮጵያ ሬት ነው ሞልቷል። ኢትዮጵያ ታገኙታላችሁ። Aloe vera ይሉታል ወይንም ሬት ይሉታል በአማርኛ ማለት ነው። እዚህ ጋር coconut oil አለኝ። እዚህ ጋር በዜኒት ቅባትም ከፈለጋችሁ መስራት ትችላላችሁ። በጣም ቆንጆ ነው። ዜኒት ቅባት እንደምታውቁት ስለ ዜኒት ቅባት ስለዚህ ቅባት አንድ ቀን መጥቼ አብራራላችኋለሁ ጥቅሙንና ጉዳቱን ማለት ነው። ለማንኛውም መጠቀም ትችላላችሁ ማለት ነው፣ ፈሳሽ እስከሆነ ድረስ ማለት ነው። የማይስማማችሁ ሰዎች ስላላችሁ ለምን እንደሆነ ጥቅሙንና ጉዳቱንም እዚህ ጋር እኔ አብራራላችኋለሁ አንድ ቀን በቪዲዮ ማለት ነው። ቀጥታ ወደ ስራው እንሄዳለን ማለት ነው። Okay፣ እንትኑ ሬቱ በጣም fresh ስለሆነ በዚህ ላይ ገና እያደጉ አጭር ነው ይሄኛው። አንዳንድ ሬት በጣም ረዝሞ ምናምን ያድጋል። ይሄኛው የተፈጥሮ ምንም አይነት ኬሚካል ያልነካው ሰፈር ውስጥ የተተከለ ስለሆነ ነው። አንዳንዱ ደግሞ በመድኃኒት የሚያድግ አለ፣ ይሄ የሚሸጠው ማለት ነው። ንፍት ብሎ ይወጣል እሱ። ይሄ ግን ያው ሰፈራችን ውስጥ መትከል፣ ግቢያችን ውስጥ መትከል እንችላለን። በትንሽዬ እንትን ማለት ነው። በእንደዚህ አይነት መልኩ ሬቱን እንደዚህ እየላጥኩኝ አስቀምጠዋለሁ ማለት ነው። Okay፣ በእንደዚህ አይነት መልኩ ማለት ነው። በእንደዚህ አይነት መልኩ አጽድተነዋል ማለት ነው። ስለዚህ አሁን ይሄንን በትንሹ እንቆርጠዋለን ማለት ነው። በትንሹ እንደዚህ እየቆረጥን እናዘጋጀዋለን ማለት ነው። Okay፣ በጣም ቆንጆ ነው ለፀጉር ተጠቀሙት። የሚሸጥ ቅባት አለ ደግሞ የ aloe vera ቅባት አለ። ከሬት የተሰራ ሻምፖ አለ ለፀጉር፣ even መታጠቢያ ራሱ አለ ሻምፖ ገዝታችሁ መጠቀም ትችላላችሁ። ግን ቅባቱ ደግሞ ውድ ስለሆነ እንደዚህ እቤታችሁ ውስጥ ሰርታችሁ ብትጠቀሙ ይሄኛው ይቀላል፣ ወጪም ይቆጥብላችኋል ማለት ነው። በጣም ቆንጆ ነው ቤት ውስጥ የሚዘጋጀው ለፀጉር ሁሉ ነገር organic የሆነ ነገር ስለሆነ ማለት ነው። በእንደዚህ አይነት መልኩ አዘጋጀዋለሁ ማለት ነው። በእንደዚህ አይነት መልኩ አዘጋጅቼዋለሁ ማለት ነው። ምን አመጣለሁ አሁን? ንጹህ ብረት ድስት አምጥቼ ወይንም በፈለጋችሁ ተጠቀሙ። እኔ ይሄንን ያው ለቅባት መስሪያ ስላደረኩት አንዴ ቅባት እሰራበታለሁ ማለት ነው። ይሄኛው ዘይት ዘይቱን ነው የሚባለው በአረብኛ ታውቁታላችሁ፣ ወይንም የወይራ ዘይት ነው የሚባለው። እሱን ተጠቀሙ። እጨምርበታለሁ እኔ ስለምፈልገው ለራሴ ስለሚጠቅመኝ ነው ጨምርበት ይጠቅመኛል። ብዙም ጊዜ እጠቀመዋለሁ። ለፀጉር ቆንጆ ነው። በጣም ፀጉር ያሳድጋል። Original ኡ ከሆነ ነው እንጂ original ኡ ካልሆነ፣ ከዘይት ጋር የተቀላቀለ ከሆነ እንዳትጠቀሙት please። ምክንያቱም ፀጉር ያሸብታል። የወይራ ዘይቱ original ኡ ካልሆነ ፀጉር ያሸብታል። እዚህ ጋር ደግሞ ኮኮናት ነው። ዛሬ የሞቀ ውሃ ላይ ስላላደረኩት ይሄ ነው ማለት ነው። ደርቆ ነው። እዚህ ላይ ቀንሼው ነው እጠቀመዋለሁ ማለት ነው። ይሄንን እዚህ ላይ okay። በእንደዚህ አይነት መልኩ ኮኮናትና የወይራ ዘይት ጨምሬበታለሁ ማለት ነው። በእንደዚህ አይነት መልኩ እንግዲህ ወደ ስራ እንሄዳለን። ውድ ቤተሰቦቼ፣ እንደምታዩት እሳት ላይ አይደለም የጣድኩት። እዚህ ጋር በመጥበሻ ውሃ ጥጄ ነበረ። እዚህ ላይ ለ20 ደቂቃ ለ25 ደቂቃ እሳት እንዲመታው አደርጋለሁ ማለት ነው። ብዙ ጊዜ የ aloe vera እንትኑን እሳት ባይመታው ጥሩ ነው፣ ባትጠብሱት ማለት ነው። የምትሰሩትም ልጆች ካላችሁ፣ መጠቀም የምትፈልጉ በእንደዚህ አይነት መልኩ ነው መሰራት ያለበት። ምክንያቱም የራሱን ቅባት እንዲተፋልን፣ የራሱን ዘይት እንዲተፋልን፣ ምንም ሳይነካ ሳይቃጠል፣ የምንፈልገው ቫይታሚን ሳይቃጠል እንዲወጣልን ማለት ነው። በእንደዚህ አይነት መልኩ እንሰራለን ማለት ነው። Okay፣ እንደዚህ እጠደዋለሁ። በጣም ቆንጆ ነው። ሰርታችሁ ተጠቀሙት። በጣም ፀጉርን ያሳድጋል። እኔ ብዙ ጊዜ የ aloe vera ቅባት ቤቴ ውስጥ በጣም ብዙ ጊዜ አምስት ስድስት ጊዜ ይሆናል የሰራሁት፣ እጠቀመዋለሁ። በጣም ፀጉሬን ተስማምቶታል። የሚገርማችሁ ነገር ለማንኛውም አይነት ፀጉር ይሆናል። ለከርዳዳ ፀጉር፣ ሉጫ ፀጉር፣ የአበሻ ፀጉር፣ ለፈለጋችሁት ፀጉር ይሆናል። በጣም በጣም ቆንጆ ነው ማለት ነው። በእንደዚህ አይነት መልኩ 25 ደቂቃ ያህል እሳት አስመታዋለሁ። ከዛ በኋላ ተመልሼ እመጣለሁ። ከኔ ጋር ሁኑ። ውድ ቤተሰቦቼ፣ እንግዲህ ያው በእንደዚህ አይነት መልኩ ትክትክ ብሎልናል ውሃው ላይ ማለት ነው። በጣም ያቃጥላል እንትኑ፣ ብረት ድስቱን መንካት አልቻልኩም። በእንደዚህ አይነት መልኩ እንግዲህ ያው ላሳያችሁ። Wow፣ በእንፋሎት አብስዬዋለሁ ማለት ነው። አሁን ጋዙን already አጥፍቼዋለሁ። ጋዙን አጠፋውና ከ10 ደቂቃ በኋላ ተመልሼ ወደ እናንተ እመጣለሁ ማለት ነው። Okay፣ በጣም አሪፍ ነው የሆነልን። ውድ ቤተሰቦቼ፣ እንግዲህ ይሄን ይመስላል። አያችሁ፣ አሁን እዚህ ላይ ማሽኑ ላይ ጨምሬ ሬቱን እፈጨዋለሁ ማለት ነው። ካሞኩት ዘይት ጋር አድርጌ እፈጨዋለሁ ሬቱን ሙሉ በሙሉ ማለት ነው። እፈጨዋለሁ እንደዚህ አይነት መልኩ። Okay፣ በእንደዚህ አይነት መልኩ ፍጭት አርጌ ተመልሼ እመጣለሁ። ምክንያቱም ድምፅ silent አልሆንም እያለኝ ነው። Silent አርጌ ስፈጨው በጣም ድምፅ እየወጣ ነው ቪዲዮ ላይ። ከካሜራ ውጪ ፈጭቼ ተመልሼ እመጣለሁ ማለት ነው። ከኔ ጋር ሁኑ። ውድ ቤተሰቦቼ፣ እንግዲህ ይኸው በዚህ መልኩ ፍጭት አርጌዋለሁ ማለት ነው። በጣም አሪፍ ነው የሆነው። እዚህ ጋር ብልቃጥ አዘጋጅቻለሁ። Okay፣ በእንደዚህ አይነት መልኩ እዚህ ጋር ይሄን ስላዘጋጀሁኝ እናንተ በጨርቅ አጥልሉ፣ በምትፈልጉ ነገር ማጥለል ትችላላችሁ ማለት ነው። እኔ በዚህ አጠለዋለሁ ማለት ነው። አያችሁት እንዴት እንደወጣ? ቅቤ ነው የሚመስለው። Wow፣ በጣም አሪፍ ነው ማለት ነው። በእንደዚህ አይነት መልኩ ሰርታችሁ ፀጉራችሁን ማሳደግ ትችላላችሁ። ሬት ፀጉርን በአጭር ጊዜ ውስጥ የማሳደግ ባህሪ ያለው።
በፍጥነት ነው የሚያድገው ፀጉራችሁ። በዚህ ላይ አይሰባበርባችሁ። ውስጡ ጠንካራ የሆነ ፀጉር እንዲሆንላችሁ ይረዳችኋል። ጠንካራና ብዛት ያለው ፀጉር እንዲኖራችሁ ከፈለጋችሁ እንግዲህ ይሄንን ተጠቀሙ። ከፎሮፎር ነፃ የሆነ ፀጉር ነው። አይሰባበርም፣ አይነቃቀልም። ፀጉር እንዳይነቃቀል ይረዳናል ማለት ነው። በጣም በጣም ቆንጆ ነው። ስለዚህ በእንደዚህ አይነት መልኩ ሰርታችሁ ቤት ውስጥ፣ አሁን ይሄ fresh ነው፣ በቃ fresh aloe vera ስለሆነ በጣም ቆንጆ ነው ለፀጉር፣ በጣም ምግብ ማለት ነው። በቃ የመገብ ነው፣ ቫይታሚን ማለት ነው። በቃ በጣም ቆንጆ ነው። በእንደዚህ አይነት መልኩ ስሩና ፀጉራችሁን አዳብሩ፣ አሳድጉ፣ ተንከባከቡ። በጣም አሪፍ ነው። ውፍረቱን ራሱ እዩት። በጣም ወፍራም ቅባት ነው የሆነው። አያችሁት? ላሳያችሁ። ከለሩ ራሱ በጣም ነው የተቀየረው። እዩት፣ ውፍረቱን እዩት። በጣም ነው የወፈረው። ፈጨውት። ሲፈጭ በእንደዚህ አይነት መልኩ original ቅባት፣ የሬት ቅባት ሰራን ማለት ነው። እሳት ሳያቃጥለው በውሃ እንፋሎት ማለት ነው የሰራነው። አይታችሁታል ቪዲዮን፣ ሙሉ ቪዲዮን ለማየት ሞክሩ፣ በደንብ አሰራሩን እንድትረዱት ማለት ነው። ቪዲዮን like አድርጉ፣ አይከፈልበትም። Share አርጉ፣ comment ም አስቀምጡልኝ። በእንደዚህ አይነት መልኩ ሰርታችሁ ፀጉራችሁን መንከባከብ ትችላላችሁ። የሬት ፀጉር ፀጉርን በጣም ነው የሚያሳድገው፣ ያረዝማል። ፀጉራችሁ ቁመቱ እንዲወጣ ያደርጋል። ሁለት አይነት እድገት አለ የፀጉር በነገራችን ላይ። የአንዳንድ ሰው ፀጉር በጣም ረዥም ሆኖ ስክስክ የማለት፣ ውስጡ የመደብደብ ባህሪ አለው። የአንዳንዱ ፀጉር ደግሞ ቁመት አለው ግን ረጅም አይመስልም፣ ረጅም አይመስልም። ምክንያቱም ጫፉ የመከርቸፍ ባህሪ ስላለው ማለት ነው። ስለዚህ ይሄ ለእንደነዛ አይነት ፀጉር ቆንጆ ነው። አንደኛ ነገር ፀጉራ ውስጥ ውስጡን ነው የምትቀቡት። ሁለተኛ ነገር ፀጉራችን ከስር ጠንካራ ሆኖ ወፍራም ሆኖ የማያስፈልጉትን ነገሮች ያስወግድና ንጹህ ፀጉር ቁመት እንዲሆነው፣ ቁመቱ እንዲወጣ፣ የፀጉራችሁን ቁመት እንድታውቁ ይረዳችኋል። ወጥ ፀጉር ነው የሚወጣው ማለት ነው። በጣም ቆንጆ ነው። ሹሩባ ተሰርታችሁ ውስጥ ውስጡን ተቀቡ እንደፈለጋችሁ፣ ግን ውስጥ ውስጡን ነው የምትቀቡት። ብዙ ብዙ ልጆች በተለይ ትላንት በቀደም የሰራው ጥያቄ ላይ ፈሳሽ እንትን coconut፣ sorry፣ coconut ቅባት አይስማማንም አሉ። ኮኮናት ቅባት ይሄ ለማንኛውም አይነት ፀጉር የሚስማማ በጣም super ቅባት እንደሆነ እወቁት። በጣም ፀጉርን በፍጥነት ነው የሚያሳድገው። ግን አጠቃቀሙ ምንድን ነው? ውስጥ ውስጡን ተቀቡ። ማንኛውንም ፈሳሽ ቅባት ፀጉር መቀባት አይቻልም። ፀጉር ስትቀቡ ፀጉራችሁ ይከረድዳል እንጂ አያድግም፣ ይሻክራል። የመከርደድ ባህሪ አለው ፀጉሩን ስትቀቡ ፈሳሽ ቅባት no እንዳትቀቡ። ወይ ደግሞ የመለጠጥ እንደዚህ የመጣበቅ ባህሪ ያመጣል። ስለዚህ ፈሳሽ ፀጉር የተሰራው ለቆዳችን፣ ለውስጥ ለቆዳችን ነው እንጂ ለፀጉራችን አይደለም። ለፀጉር የተሰራው ደግሞ የጭቃ ቅባቶች አሉ። ይሄንን ፀጉር የሚያለሰልስ፣ relax የሚያደርግ፣ freeze ማድረግ ከፈለግን freeze የሚያደርግ ለፀጉር የተሰራ ቅባት አለ። ልዩነት አለው። ቆዳችንን የምንቀባ ቅባትን ፀጉራችንን መቀባት የለብንም፣ ያከረችፈዋል። Okay፣ እንድታውቁ የምፈልገው ነገር ይሄ ነው አንዱ። ስለዚህ አሁን የሬት ቅባት ሰርቼላችኋለሁ። እንግዲህ በእንደዚህ አይነት መልኩ ሰርታችሁ መጠቀም ትችላላችሁ። እንግዲህ ወደ መቀባቱ እንሄዳለን ውድ ቤተሰቦቼ። ውድ ቤተሰቦቼ እንግዲህ የሬት ቅባት ያው በዚህ መልኩ ሰርቼላችኋለሁ። አያችሁት? በጣም ወፍራም ነው። እጅ ላይ ራሱ በጣም በጣም ወፍራም ነው። ከለሩ በጣም ነው ደስ የሚለው። ከታች ከቂጡ ስር የዘቀጠ ነገር ይታያችኋል አይደል? ይሄ ችግር የለውም። ይሄ ራሱ የተፈጨው ሬቱ ስለሆነ ስለፈጨውት እንደዚህ ቀላቅላችሁ መቀባት ይቻላል፣ ሙሉውን ማለት ነው። ምንም የሚደፋ ነገር የለውም ማለት ነው። አያችሁት? በእንደዚህ አይነት መልኩ ሰርታችሁ ተጠቀሙ ማለት ነው። እንደዚህ ውስጥ ውስጡን ቀቡ። ፀጉር ውስጥ ውስጥ ሲቀባ ነው የሚያድገው። ምክንያቱም አንድ ዛፍ ውሃ የምናጠጣው ስሩን ነው እንጂ ቅጠሉን አይደለም፣ አይደል እንዴ? ስለዚህ ፀጉራችንም እንደዛው ነው። ውስጡን ስሩን ስንቀባ ያድጋል፣ ይመጣል። እየጠጣ የምንሰጠውን ቫይታሚን፣ የምንመግበውን ቫይታሚኖች፣ ምግቦች፣ ውህዶች በሙሉ የመምጠጥ ባህሪ አለው ይሄኛው ማለት ነው፣ ቆዳችን ማለት ነው። ብዙ ጊዜ ዝንጅብል ስትጠቀሙ ዝንጅብል ቆዳችሁን የመከፋፈት፣ የቅርንፉድም እንደዛው ቆዳን የመከፋፈት፣ የደም circulation ን የመከፋፈት ባህሪ ስላላቸው ይሄ ንጹህ ቆዳ የሆነና የተከፈተ ቆዳ ይሄንን ስትጨምሩበት ስትጠቀሙት ማለት ነው ቆዳችሁ ይመጣዋል ማለት ነው። ቶሎ absorb የማድረግ ባህሪ አለው። ስለዚህ ቶሎ ፀጉራችሁ የማደግ ባህሪ አለው ማለት ነው። ስለዚህ ልክ እንደ አትክልት እዩት፣ እንደ አትክልት ማየት ይቻላል። ይጠወልጋል አይደል? እንዴ አትክልት ማናጠጣው ከሆነ። ስለዚህ በእንደዚህ አይነት መልኩ ውስጥ ውስጡን ፀጉራችሁን ቀቡት፣ መሳጅ አድርጉት። በጣም ወሳኝ ነው ማሳጅ ብያችኋለሁ ከዚህ በፊትም። እንትኗ ተሰብራብኝ ነው እንደዚች ፊት አድርጌ የምጨምርባት፣ ወድቃ ተሰበረች፣ አልገዛሁኝም። እንግዲህ በእጄ ነው የምጠቀመው ማለት ነው። ችግር የለውም። እኛ ኢትዮጵያኖች በእጃችን ነው የምንቀባው ሲጀመር። በእንደዚህ አይነት መልኩ ያው ሬት ምንም ሽታ የለውም ታውቃላችሁ። በተፈጥሮ ሽታ የሚባል የለውም፣ ሽታ የለውም ማለት ነው። እኔ ወድጄዋለሁ። ወደ አምስተኛ ጊዜ ይመስለኛል የሰራሁት። በጣም እጠቀመዋለሁ። እኔ ከካሜራ ጀርባ ግዴታ ያው ስላልቀረጽኩላችሁ ነው እንጂ በጣም በቃ ቀጠፍ ቀጥፍና እመጣና ቤት ውስጥ ሰራ ሰራ አድርጌ ፀጉሬን እንከባከበዋለሁ ማለት ነው። ፀጉር ይረዝማል፣ ይበዛላችኋል፣ ያድጋል በፍጥነት። ሁለተኛ ነገር ደግሞ አይሰባበርም፣ አይነቃቀልም። ከምንም በላይ ፀጉር የማይነቃቀል የማይሰባበር ከሆነ የማያድግበት ምንም አይነት ምክንያት የለም። ያድጋል፣ 100% ያድጋል። Okay፣ በጣም ቆንጆ ነው። በኢትዮጵያኛ ያው ታውቁታላችሁ፣ የሬት ሬት ነው የሚሉት። በሌላው ሀገር በእንግሊዝኛ በማንኛውም ዓለም ላይ የሚታወቀው ደግሞ aloe vera ነው የሚሉት ማለት ነው። በእንደዚህ አይነት መልኩ ሰርታችሁ ተጠቀሙ። እንግዲህ ውድ ቤተሰቦቼ በእንደዚህ አይነት መልኩ እንግዲህ ተቀቡ። እኔ አሁን ቁጭ ብዬ መቀባት አይመቸኝም፣ ምክንያቱም ልብስ ላይ የመንጠባጠብ ባህሪ ያለው ፈሳሽ ቅባት ስለሆነ ማለት ነው። ፀጉሬን ታጥቤ ነው፣ ፀጉሬም ውሃ ነው። ቆሜ እያካፈልኩኝ ውስጥ ውስጡን እየቀባው ሹሩባ እሰራዋለሁ ማለት ነው። እንግዲህ የዚህ ቅባት ትልቁ main point ፀጉራችሁ አይሰባበርም፣ አይነቃቀልም፣ አይበጣጠስባችሁም፣ በፍጥነት ያሳድጋል። አንድ ወር ሙሉ ይሄንን ቅባት አከታትላችሁ ብትጠቀሙ ለውጡን እናንተ ታውቃላችሁ። ሰው ቅባት አንድ ቀን ተቀብቶ ፀጉሬ ለውጥ አላገኘም ማለት አይቻልም። ማማ አንድ ቀን ተቀብቶ ቅባት አንድ ቀን ይሄንን ለምሳሌ ሰርታችሁ ተቀብታችሁ እንዴ ፀጉሬ እኮ አላደገም ምንም ለውጥ አላገኘሁበትም ብላችሁ comment ትጽፋላችሁ። በአንድ ቀን እንዴት ይሆናል? ቢያንስ አንድ ወር ግጥም አድርጋችሁ ተቀቡና መታችሁ comment ስጡ ላለው። በተረፈ በዚህ ቅባት እርግጠኛ ነኝ 100% ውጤት እንደምታገኙበት አልጠራጠርም። ለራሴ ነው የሰራሁት። እኔ ደግሞ ይሄንን ብዙ ጊዜ እጠቀመዋለሁ ማለት ነው። እርግጠኛ ነኝ ይሄን ቪዲዮ እንደምትወዱት። ነገር ደጋገምኩኝ ዛሬ፣ በጣም ይቅርታ፣ ወደ ስራም ልሄድ ስለቸኮልኩኝ ለዛ ነው። እንግዲህ በዚህ ቪዲዮ እርግጠኛ ነኝ እንደምትደሰቱ አልጠራጠርም። ለቻናሌ አዲስ የሆናችሁ subscribe አድርጉ፣ አይከፈልበትም፣ ምንም ክፍያ የለውም እኮ ውድ ኢትዮጵያኖች። በቃ አንድን ሰው subscribe subscribe፣ like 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 እያደረጋችሁ እስኪ ከፍ አድርጉን እስኪ እንዴ በቃ ከፍ አድርጉን። እስካሁን ከኛ ጋር ያላችሁ ውድ እህት ወንድሞቼ በጣም ነው የማመሰግናችሁ። በተረፈ በአዲስ ቪዲዮ ተመልሼ እስከምመጣ ድረስ በያላችሁበት ሰላማችሁ ብዝዝት ይበል። ኢትዮጵያ ሀገራችንን ሰላም ያድርግልን። ከምንም በላይ ሀገር ሲኖር ሕዝብ ሲኖር ነው ሰላም በሀገር ላይ ሲሰንፍ ነው ደስታም የሚኖረው፣ መብላትም መጠጣትም መሳቅም መተኛትም የሚቻለው ሰላም ሲኖር ስለሆነ ነው። እግዚአብሔር አምላክ ሰላም ለመላው ዓለም ያምጣልን እላለሁ። እንግዲህ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት bye።